የሀገራችን አርሶ አደሮች ከአያት ቅድመ አያቶቻቸው በወረሱት ልምድ መሰረት ለዓመታት በሬ ጠምደው በተበታተነ መልኩ በተበጣጠሱ መሬቶች ላይ በተናጥል የግብርና ስራቸውን ሲያከናውኑ ቆይቷል። ይህም በምርትና ምርታማነት ላይ የራሱን አሉታዊ ተጽዕኖ ሲያሳድር ቆይቷል። ከዚሁ ዘርፈ ብዙ ችግር በመነሳትም አርሶ አደሩ በተደራጀና በተቀናጀ መልኩ በኩታ ገጠም የእርሻ ስራውን ማከናወን እንዳለበት ታምኖ ወደ ስራ ተገባ። አሁን ላይ በሀገራችን ሁሉም ክልሎች የሚገኙ አርሶ አደሮች ተደራጅተው በክላስተር የግብርና ስራቸውን በመስራት ላይ ይገኛሉ። በዚህም የአዳዲስ ቴክኖሎጂዎች ተጠቃሚ ከመሆናቸውን ባሻገር ጊዜና ጉልበታቸውን ቆጥበው በመጠቀም ምርትና ምርታማነታቸውን በማሳደግ ላይ ይገኛሉ። በዛሬው ቆይታችንም የኦሮሚያ፣ አማራና ሲዳማ ክልሎች የኩታ ገጠም የግብርና ስራ እንቅስቃሴን እንቃኛለን። የባለሙያዎች ሙያዊ ትንታኔ ታክሎበት የተዘጋጀው ቅንብርም እነሆ እንዲህ ቀርቦላችኋል።
እንደ ኦሮሚያ ግብርናና ተፈጥሮ ሀብት ቢሮ ትልቁን ትኩረት ሰጥተን እየሰራን ያለ ነው። በሶስት ትልልቅ ጉዳዮች ላይ ትኩረት ሰጥተን ነው እየሰራን ያለ ነው። በእርሻው ዘርፍ ብቻ ስንመለከት ማለት ነው። በእርሻው ዘርፍ አንደኛ የስንዴን የበጋን ስራ ስንመለከት ስንዴን በመስኖ ማልማት ላይ ከፍተኛ ትኩረት ሰጥተን ስንሰራ ነው የነበረው። ያ ስንሰራበት የነበረው ስንዴ የሚሆንበት ቦታን ለይተን እዛ አካባቢ ላይ በክላስተር ክላስተር ለይተን ስንጠቀምበት ነበረ። ከዛ በኋላ ደግሞ ይሄ የበልጉ ስራ ሲመጣ በልግ ላይም እንደዚሁ እርሻችንን በክላስተር ማስኬድ አለብን ብለን ነው ስንሰራ የነበረው። ከዛ በኋላ ደግሞ በሶስተኛ ደረጃ አሁን በምንገኝበት የክረምቱ ስራ ላይም በክላስተር መስራት አለብን ብለን አቅደን በከፍተኛ ትኩረት ሰጥተን ነው እየሰራንበት ያለ ነው።
አርሶ አደሩ በኩታ ገጠም እርሻው ላይ አሁን ከአመት ወደ አመት እድገት እያሳየ የተወሰኑ ወረዳዎች በተለይ ይሄ በቆሎ አምራች ወረዳዎች ላይ በስፋት እየሄደበት ያለበት ሁኔታ ነው ያለው። ሐዋሳ ዙሪያ ወረዳ እና ቦሪቻ ወረዳዎች ላይ ያው ጥሩ ውጤት የተገኘበት፣ ዝናቡም ዘግይቶ በመጀመሩ እዛ አካባቢዎች ላይ ብዙ ጉዳት ያልደረሰበት ሁኔታ ነው ያለውና በአጠቃላይ በተሰጡ ስልጠናዎች እና በተደረጉ ውይይቶች አርሶ አደሩ ማሳውን በወቅቱ የማረስ ስራዎች ሰርተዋል። ከዛም አልፎ በዚህ ዓመት በተለይ በክልላችን ከ7200 በላይ ሄክታር በትራክተር የታረሰበት ሁኔታ ነው ያለው እና አርሶ አደሩ ወደ መካናይዜሽን እንዲገባ የማሳመን ስራዎች ተሰርቶ ትራክተርም በክራይ ትስስር ተፈጥሮ በትራክተር የታረሰበት ሁኔታ ነው ያለው።
በክልላችን በርካታ ሊታረስ የሚችል መሬት መኖሩ አንዱ ሆኖ ነገር ግን ከዚህ ያልተናነሰ ደግሞ የበርካታ ኢንዱስትሪዎችም በአሁኑ ሰዓት ክልሉ ላይ ስራ እየጀመሩ ያሉበት ሁኔታ ስላለ እስከዛሬ ከምናመርተው ለቀለብ ወይም ለኤክስፖርት ተብሎ ከሚመረተው በተጨማሪ ለኢንዱስትሪዎችም ግብአት ሊሆን የሚችል መመረት አለበት ብለን የ2013-14 የምርት መርሃ ግብርን እቅድ ስናቅድ በሶስት ከፍለን ነው ያቀድነው። የመጀመሪያ ለምግብ አገልግሎት የሚውሉ ሰብሎችን እነሱን በመደበኛና በአርሶ አደር ማሳ ኩታ ገጠም ወይንም በ commodity cluster ብለን በምንለው የምግብ ሰብል ለይተን ለነሱ አቅደናል። በሁለተኛነት ያቀድነው ለኢንዱስትሪ ግብአት ሊሆኑ የሚችሉ ሰብሎችን እንደዚሁ በመለየት እነሱን በባለሀብትና በአርሶ አደር በማሳ ኩታ ገጠም ወይንም በ commodity ሰብል እንዴት ማምረት እንዳለብን እሱን አቅደናል። በሶስተኛ ደረጃ ደግሞ ለኤክስፖርት የሚሆኑ ሰብሎች ደግሞ ምንድን ናቸው ብለን እነሱንም እንደዚሁ አቅደናልና እንደስከዛሬው የአንድ የምርት መርሃ ግብር እቅድ ብቻ ሳይሆን በሶስት ከፍለን እነዚህ ላይ ትኩረት ሰጥተን መስራት አለብን ብለን ነው የሰራነው። ይሄን ስናደርግ እንግዲህ አንዱ ሰብል ኤክስፖርትም ላይ ኢንዱስትሪም ላይ የሚገባ ሊኖር ይችላል። ምግብ ላይ ኤክስፖርትም ላይ ሊገባ የሚችልበት ሁኔታ ይኖራል።
በዘንድሮ ዓመት እኛ ወደ 300 ሺህ ሄክታር የሚሆን በበጋ በመስኖ ስንዴ እናለማለን ብለን አቅደን ነው ስንሰራ የነበረው። ወደ 380 ሺህ የበልጉን ስንዴ ጨምረን ወደ 380 ሺህ ሄክታር በስንዴ ሸፍነናል። ያ ጥሩ ነው ብለን ነው የወሰድነው። ካቀድነው በላይ ሄደንበታል። እሱ በቂ አይደለም። ከዚህ በኋላ በጣም ከፍተኛ ትኩረት ተሰጥተንበት የምንሰራበት ይሆናል ማለት ነው። ያን ስንሰራ በክላስተር ነው ይሄ ስራ ሲሰራ የነበረው፣ በሰፊው ይኬድበታል ማለት ነው። በሁለተኛ ደረጃ የበልጉንም ስንመለከት ወደ 966 ሺህ ሄክታር በበልግ ስራ በበልጉ ወቅት 966 ሺህ ሄክታር ማሳ እንሸፍናለን ብለን ነው አቅደን ስንሰራ የነበረው። እሱንም ወደ 1 ሚሊዮን ሄክታር አካባቢ ካቀድነው ከ100% በላይ በተለያዩ እህል አይነት ተሸፍኗል። እሱ በዚህን ሰዓት እየታጨደበት ያለበት ቦታ አለ። ባሌ ላይ ስታዩ እየታጨደበት ነው ያለው። እዚህ አርሲ ላይ ማዶ ላይ ስትመለከቱ እየታጨደ ያለ አለ። እንደዚሁም ደግሞ በክረምቱ ስራም ወደ 6.3 ሚሊዮን የሚሆን ሄክታር በተለያዩ ዘር እንሸፍናለን ብለን አቅደን ነው እየሰራን ያለ ነው።
ግብአት አጠቃቀምንም በምንወስድበት ጊዜ ቀድሞ በ1 ኩንታል በ1 ሄክታር 1 ኩንታል NPS እና 1 ኩንታል ዩሪያ ነው አርሶ አደሩ ሲጠቀም የነበረው። አሁን ግን በእነዚህ በክላስተር በተሰሩ አካባቢዎች ላይ የማዳበሪያው መጨመር ጠቀሜታ እንዳለው ግንዛቤ ጨብጦ አርሶ አደሩ በአጠቃላይ በተሰሩ እነዚህ በክላስተር በተሰሩ አካባቢዎች ላይ NPS ማዳበሪያን ከ1 ኩንታል በላይ 1 ኩንታልና 40 ኪሎ ግራም ወይም 1.4 ኩንታል የመጠቀምና ዩሪያን ደግሞ በአማካይ 1.8 ኩንታል በሄክታር የሚጠቀምበት ደረጃ ነው የደረሰውና የግብአት አጠቃቀሙም በዚህ በክላስተር በተሰሩ አካባቢዎች ላይ የተሻለ የግብአት አጠቃቀም መኖሩን አይተናል። 2 ኩንታል የሚጠቀሙ አርሶ አደሮች አሉ። ይሄ በአማካይ ነው። ዩሪያ በተለይ እስከ 1.8 ኩንታል የሚጠቀሙበት ሁኔታ ነው ያለው እና ይህ የሚያሳየው ምንድን ነው? እነዚህ የማዳበሪያ አጠቃቀምን በ1 ሄክታር ከ1 ኩንታል እና ከዛ በላይ የተጠቀሙ አርሶ አደሮች ውጤታማ የሆኑበት ሁኔታ ነው ያለው።
ካለፉት ጊዜያት በተሻለ ጨምረን እንሰራለን ብለን ያሰብነው 1.5 ሄክታሩን በማሳ ኩታ ገጠም ወይንም በ commodity cluster እናመርታለን ብለን ነው ያሰብነው። በእነዚህም 12 የ commodity ሰብሎችን ወይም በማሳ ኩታ ገጠም የምናመርታቸው 12 ሰብሎችን መርጠናል። ለምሳሌ በቆሎ በክላስተርና በማሳ ኩታ ገጠም እናመርታለን። ቢራ ገብስም በተመሳሳይ እናመርታለን። ስንዴም በጣም ሰፊ potential ነው ያለን፣ በማሳ ኩታ ገጠም እናመርታለን። ጤፍ፣ ማሽላ፣ ሰሊጥ በዚህ ዓመት ደግሞ በልዩ ትኩረት እየሰራ ነው ያለነው ለኤክስፖርትም ለኢንዱስትሪ ግብአትም ሊሆን የሚችል የአኩሪ አተርን በባለሀብትና በአርሶ አደር ማሳ ላይ በማሳ ኩታ ገጠም የማምረት ስራ እንደዚሁ ይዘናል። ሱፍንም አንዱ ለኢንዱስትሪ ግብአት ሊሆን የሚችል ብለን በዚህ ዓመት ጀምረናል። ማሾ፣ ሽምብራ፣ ቦሎቄ እነዚህ ደግሞ ለኤክስፖርትም ጭምር ሊሆኑ የሚችሉ 12 ዋና ዋና ሰብሎችን መርጠን ለነዚህ ፓኬጅ አዘጋጅተን ቅድም እንደገለጽኩትም ስልጠናዎችን ሰጥተን እየሰራን ያለ ነው።
አርሶ አደሮች ከዚህ ቀደም ተለያይተው በተበታተነ መልኩ የሚያከናውኑት የግብርና ስራ የተለፋበትን ያህል ውጤት የማያስገኝ መሆኑ በግብርና ባለሙያዎች ምክርና ስልጠና ከተሰጣቸው በኋላ የግብርና ስራቸውን በክላስተር መከወን ከጀመሩ ወዲህ አግኝተናል ያሉትንም እንዲህ አጫውተውናል።
ስራ ያው እንግዲህ እንደምታዩት ነው። በቆሎ አጋጣሚ ነው እዚህ ትንሽ ሸሻ ብሎ የኔ በቆሎ ይጀምራል። እዚህ ቀጥሎ ያለው የኔ ነው እና ያው አምና ነበር ጀምረን ጅምር ነበር አምና ጀምረን ያው በአሁኑ ሰውን ጋራ በማስተማመን የሰብሳቢ ነኝ ለዚህ ለክላስተሩ ማለት ነው። እና ሰው ጋራ በመተማመን በራሳችን በተነሳሽነት አነሳሳንና አምና ያሰበሰብነውን ዘር ከኔ ቤት አካባቢ ሰብስበን ለገበያ እንደሸጥነ ሲያምን ሰው ከዛ ዘንድሮ ሁሉም ሰው ያው በበቆሎ እንዲዘራ አደረግነው።
አሁን ለምሳሌ በዚህ በክላስተር ስንደራጅ ያው ግብአት አንድ አይነት ነው የምንጠቀም። ሁሉም ሰው በቃ በዚህ ግብአትም አንድ አይነት ምርጥ ዘር ይመጣል። በክላስተር ስለተደራጀን በክላስተሩ ላይ ያለው አረም ቁጥጥሩም በአንድ ጊዜ ይቆጣጠራል። ተባይ ቁጥጥሩም እንዲያ ስለሆነ ጥሩ ምርት ነው የምናገኝለት ከዚህ።
የአርሶ አደሩ ህይወት እየተቀየረ ነው። በእርግጥ ያው ያለው ነገር ከዚህ ያለ አርሶ አደር በተለያየ መንገድ እየተቀየረ ነው ያለ። የከተማ ቦታ ምናምን መግዛት የሆነ በቃ ብዙ ነገር እየደረሰ ነው ያለ በአሁኑ ሰዓት ማለት ነው። ምርትም በተለያየ ምርትም እየጨመረ ስለሚመጣ አርሶ ለራሱም አምርቶ ቤተሰብ ምንም የተለያየ ነገር አርቶ አትርፎ ገበያ የሚሸጥ አርሶ አደር ነው ያለ እዚህ አካባቢ ማለት ነው።
በክልላችን በተለይ በቆሎ አምራች አካባቢዎች ለማዳረስ በቅርብ ጊዜ የመስክ በዓል አዘጋጅተናል እና ከግብርና ትራንስፎርሜሽን ኤጀንሲ ጋር በመተባበር የመስክ በዓል ያዘጋጀንበት ሁኔታ ነው ያለው። ስለዚህ ይህንን መስክ በዓል የክልሉ ከፍተኛ አመራሮች ባሉበት፣ ክቡር ፕሬዝደንቱም ባለበት በጋራ እዛ አካባቢ ከሁሉም ወረዳዎች የግብርና ጽሕፈት ቤት ኃላፊዎችና ዋና አስተዳዳሪዎች በተገኙበት ውይይት ተደርጓል። ተሞክሮም ተወስዷል። ስለዚህ በዚህ በሚቀጥለው ዓመት በዚሁ ልኩ እንድንሄድ በተለይ ዋና ዋና የበቆሎ አምራቾች ተሞክሮ የወሰዱበት ሁኔታ ነው ያለውና ይሄንን የማስፋት ስራ የሚቀጥል ነው የሚሆነው።
በክላስተር ስናመርት ምን ያህል ኩንታል ጭማሪ እናሳያለን የሚለውን ነገር ማየት ሞክረናል። በ average ስንመለከት ከአንድ ሄክታር 24% በክላስተር ስናመርት ጭማሪ እናገኛለን። ይሄ ሳይንሳዊ በሆነ መልኩ ተጠንቶ የተገኘ ነው ማለት ነው። አርሶ አደሮችንም ስንወስድ ግንባር ቀደም የሆኑ አርሶ አደሮቻችን በክላስተር የተደራጁና ያለ ክላስተር የሚሰሩ ተመሳሳይ መሬት ያላቸው ግንባር ቀደም የሆኑ ከነዛ አርሶ አደሮች በክላስተር የሚያመርቱት አርሶ አደሮች 34% ብልጫ እንዳላቸው ነው ያሳየው ማለት ነው። ስለዚህ ስለ ክላስተር ስናወራ ስለ ማሳ ኩታ ገጠምነት ብቻ ሳይሆን ማሳዎችን ኩታ ገጠም እናደርጋለን። የሰውን አእምሮ ኩታ አንድ አመለካከት ወዳለው እናመጣለን። ከዛ ውስጥ ደግሞ ምርትና ምርታማነቱ እንዲጨምር ይደረጋል ማለት ነው። ስለዚህ እንደ ክልላችን ትንሽ በሰራነው assessment 24% የምርት ጭማሪ በጣም ቀላል አይደለም። ለምሳሌ ስንዴ አንድ ሰው ከሄክታር 50 ኩንታል የሚያገኝ ከሆነ በክላስተር ደግሞ ሲደራጅ 24% ጭማሪ የሚያሳይ ከሆነ ወደ 12 ኩንታል ተጨማሪ ምርት ያገኛል ማለት ነው። ስለዚህ ወደ ክላስተር ሲመጣ ወደ 62 ኩንታል በሄክታር ሊያገኝ ይችላል። ይሄም በምሳሌ ደረጃ ነው እየወሰድኩላችኋለሁ። በሌሎች የእህል አይነቶችም እንደዛው ሊመጣ ይችላል ማለት ነው። ስለዚህ ይሄ ከጥቅል አጠቃላይ ከተለያዩ ምርቶች average ኡን ወስደን ስናይ ይሄን ያህል ጭማሪ የሚያሳይ ከሆነ ከአርሶ አደርም ደግሞ ስንወስደው ወደ 35% ያህል ተጨማሪ የሚያመርት እንደዛ የሚያስመርት ከሆነ ይሄ በጣም አዋጭ ነው ማለት ነው።
ይሄ ስራ ሲባል በጣም serious ክትትል፣ ጥብቅ ክትትል የሚያስፈልገው እንደለመድነው አይነት የእርሻ ስራ እንቅስቃሴ ብቻ የምናካሂድበት አይደለም። ከማሳ መረጣ ጀምሮ እስከ መጨረሻ ምርት ስብሰባ ድረስ ያሉ ስራዎች ታቅደውና በጋራ አብረው ምክረ ሀሳቡ በሚለው የሚፈጸሙ ናቸው። እንግዲህ 1.5 ሚሊዮን አቅደን ነበር። 1.3ቱን ነው መለየት የቻልነው። ቅድም የጠቀስኳቸውም ሁኔታዎች አሉ። ለምሳሌ ምዕራብ ጎንደር ላይ ብንወስድ ሰፊ የሰሊጥና የሱፍ ክላስተር ይኖረናል ብለን አስበን ነበር። እሱን ያልቻልንበት ሁኔታ ነው ያለው። እንደዚሁም ሰሜን ወሎ ላይ እንደዚሁ የጤፍና የስንዴ የማሽላ ክላስተር ይኖረናል። Even ኦሮሞ ብሔረሰብ ዞን አጣዬና ከሚሴ አካባቢ ላይ ያለውም እንደዚሁ እርሻ ስራ እንቅስቃሴ ላይ ራሱ የራሱ የሆነ effect ያመጣበት ሁኔታ ነው ያለው። አጠቃላይ ይሄ ሆኖ እስካሁን 1.2 ሚሊዮኑ በማሳ ኩታ ገጠም በምክረ ሀሳቡ መሰረት ተዘርቷል። ሰብሎቹም ቅድም የጠቀስኳቸው ሰብሎች ናቸው። አንዱ በየአመቱም ይህን ስራ በጣም የምንሰራበት potential ያለው በስንዴ ክላስተር የምንሰራበት ደብረ ኤልያስ ነው። ደብረ ኤልያስ አንድ ወረዳ ነው፣ ግን በሁሉ በዞኑ ምስራቅ ጎጃም ዞን በሁሉም አካባቢ ማለት ይቻላል የደብረ ኤልያስ አይነት የስንዴ ክላስተሮች አሉን። ሰሜን ሸዋ ላይ በተመሳሳይ የስንዴ ክላስተሮች አሉን። የሰሜን ሸዋና ደቡብ ወሎ ደግሞ ለየት የሚያደርገው ጥቁር አፈር ስለሆነ ውሃ የመያዝ ባህሪ ስላለው ይህንን ውሃ የማጠንፈፍና ውሃውን አስወጥቶ ለሰብሉ የሚመጥንና የሚበቃ ለእድገቱ የሚስማማ እርጥበት መሬት ውስጥ አፈር ውስጥ እንዲኖር ማድረግ ይገባል። ይሄም የጥቁር አፈር ውሃ ማጠንፈፍ ስራ ብለን እንለዋለን፣ ወይንም የ vertisol management ብለን የምንለው ነው። እሱን እንሰራለን። ይሄም በመስራታችን ባለፉት ዓመታት ሰሜን ሸዋ ላይ ባሉ ወረዳዎች፣ በተለይ የሴፍትኔት ወረዳዎች ናቸው ተብሎ የሚታሰቡ መንዝ ቀያ፣ መንዝ ማማ ብለን የምንላቸው አካባቢዎች ላይ ያየነውና አርሶ አደራችን የሰጠን ስንዴ እንዲህ ማምረት እንችላለን ወይ? ከዛ በፊት ይሄን ስራ ብዙ አይሰሩትም ነበር። በእለት ቀለብ የሚሰፈርላቸውን ስንዴ የመጠበቅ ሁኔታ ነበር የነበረው። በዛ አመት ግን በተለይ በባለፈው አመት የሰራነውን ማሳው ላይ ተገኝተን ለማየት ሞክረናል። እዚህ ቦታ ላይ እንዲህ አይነት ስንዴ ማምረት እንችላለን ወይ የሚል ልክ ደብረ ኤልያስ ላይ ያየነውን ስንዴ እነዚህ አካባቢዎች ላይ ጃማ ወረኢሉ እንደዚሁ በተመሳሳይ ስራ በጣም የሚገርም በክላስተር ስንዴ ማምረት የቻሉበት ሁኔታ ስላለ ይህን እያሰፋን እየሄድን ያለ ነው።
በኦሮሚያ፣ በአማራና ሲዳማ ክልሎች ተጀምረው አሁን ላይ ጥሩ ውጤት እየተመዘገበባቸው የሚገኘው የኩታ ገጠም የግብርና ስራ አርሶ አደሩን ከከንቱ ድካም ከማላቀቁም ባሻገር ምርትና ምርታማነትን በመጨመር ኢትዮጵያ የተያያዘችውን ከድህነት የመላቀቂያ ጊዜን በማሳጠር ረገድ ሚናው እጅግ ከፍተኛ እንደሆነም ታምኖበታል።
በኩታ ገጠም ዙሪያ ይሄ ልምድ በክልላችን በሁሉም አካባቢዎች በተለይ ይህንን ልምድ በቆሎ አምራች አካባቢዎችም ይዘን እንድንሄድ አቅጣጫ ያስቀመጥንበት ሁኔታ ነው ያለው። ሌላው በደጋማ አካባቢ የስንዴና የገብስ ክላስተርም ይሄ ተሞክሮ ወስደን የምናሰፋበት ሁኔታ የጀመርናቸው ነገሮች አሉ። በዛ አካባቢም የተጀመሩ አስፍተን የመሄድና ሌላው ክልላችንም ቡና አምራች ክልል ነው። ስለዚህ በቡና አምራች አካባቢዎችም ይሄ የክላስተር በአንድ ላይ የማረስ ጉዳይ፣ የመከታተል ጉዳይ፣ የባለሙያ ድጋፍ፣ የተባይና የበሽታ ክትትሉን ጉዳይ ተጠናክሮ እንዲሄድ በሁሉም አካባቢዎች ይሄ እንዲቀጥል አቅጣጫ ያስቀመጥንበት ሁኔታ ነው ያለው።
መንግስት የሚደሰትበት ሌላ ነገር የለም። የአርሶ አደሮቻችን ገቢ ሲጨምር፣ አርሶ አደሩ ልጆቹን ሲያስተምር፣ አርሶ አደሩ ልጆቹን ዳቦ ሲያበላ፣ ተጨማሪ ገቢ አግኝቶ ወደ processing ወደ ኢንቨስትመንት ሲገባ ከዚህ በላይ መንግስትን የሚያስደስተው ነገር የለም ማለት ነው። ስለዚህ እንደ ግብርና ቢሮ ትልቁን ስራችንን ስንሰራ ክላስተር ነው ብለን በምንልበት ሰዓት ክላስተር ላይ እንደዚህ አይነት ለውጦች መምጣት ይችላሉ። በተጨባጭም የመጡ ስለሆነ ስለምናቅ ነው ማለት ነው እየሰራን ያለው። ስለዚህ አሁን በሚቀጥለው ጊዜ ላይም በስፋት እንሄድበታለን። ከዚህ በኋላ ላይ ደግሞ ዋናውን ትኩረት የምንሰጠው quality ላይ፣ በ quality ው ላይ ማለት ነው። አሁን አደረጃጀቱን ያውቃል ሁሉ፣ ግን quality ላይ በስፋት መስራት አለብን። Quality ስንል ምንድን ነው? ትራክተር ማቅረብ ካለብን ለዛ ቆጥቦ ትራክተር መግዛት ካለባቸው ትራክተር እንዲገዙ ለነሱ በቅርበት ማቅረብ፣ Harvester፣ combiner harvester ካስፈለገ combiner harvester በብድር እንዲያገኙ ማድረግ፣ ይሄ የገበያ ትስስሩን ማንኛውም ይሄ ደላላ በመሀል ገብቶ አርሶ አደር ሳይጠቀም የሚጠቀምበትን ለአርሶ አደር ኪስ ገቢ ማስደረጉ ላይ ይሄ የገበያ ትስስሩንም ጭምር በሰፊው መስራት። ስለዚህ እንደዚህ አይነት ስራዎችን በሰፊው እንሰራበታለን። በሚቀጥለው ጊዜ ውስጥ እንደዚህ አጠናክረን የምንሄድ ከሆነ በክልላችን ብቻ ሳይሆን እንደ ሀገር በምግብ ራስን መቻል ብለን የምንሰራውን ስራ የምናሳካ መሆኑን ነው እያየን ያለ ነው።